በሉ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለደብረ ታቦር ለቡሄ በዓል በሰላም አደረሳችሁ እያለን እዚህ ስቱዲዮአችን እንግዳ ጋብዘናል። ከእንግዶቻችን ጋር ቆይታ የምናደርግ ይሆናል። እንግዲህ የደብረ ታቦር ወይንም ደግሞ የቡሄ በዓል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት አንዱ እንደሆነ ይነገራል። ቤተክርስቲያኒቱም እንግዲህ በተለያየ ቀለማት ታከብረዋለች ማለት ነው። ይህም ሲባል እንግዲህ በዋዜማ፣ በቅዳሴ፣ በሌሎች መርሃ ግብሮች የሚከበር በዓል ነው። ከዚህም ባሻገር ደግሞ በባህላዊ ሁኔታዎች የተለያዩ ጭፈራዎች እየተደረጉ ወንዶች በየቤቱ እየዞሩም በየአካባቢውም የሚጨፍሯቸው የተለያዩ ጭፈራዎች አሉ። እንግዲህ ባህላዊውም ሃይማኖታዊም መሰረቶቹ ምንድን ናቸው የሚለውን ነገር እንግዳ እዚህ ጋብዘናል። እንግዶቻችን እንግዲህ እዚህ ድረስ ሀሳባቸውን ሊያካፍሉን ስለመጡ ከልብ አድርገን በእናንተ በአድማጭ ተመልካቾቻችን ስም ከልብ አድርገን እናመሰግናለን። እንግዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤ ቤት መምህር ናቸው። እንግዲህ ሃይማኖታዊ መሰረቱን በተመለከተ ከእሳቸው ጋር ቆይታ እናደርጋለን። ሌላኛው እንግዳችን ደግሞ ቀሲስ ዶክተር ሙሉጌታ ናቸው። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ መምህርም ናቸው፣ ተባባሪ ፕሮፌሰርም ናቸው። እንግዲህ እሳቸው ጋር ደግሞ ባህላዊ ሁኔታዎቹን እያነሳን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ፣ አመሰግናለሁ። እንግዲህ ሊቀ ሊቃውንት ከእርስዎ ነው የምጀምረው። ይሄ የደብረ ታቦር በዓል እንግዲህ ሃይማኖታዊ መሰረት ስለሆነ ያለው ከሃይማኖቱ ነው የምንጀምረው። እንግዲህ ሃይማኖታዊ መሰረቱ የደብረ ታቦር ወይንም የቡሄ በዓል ስንል ሃይማኖታዊ መሰረቱ ምንድን ነው? እስቲ ከዛ ብንጀምር።
መልካም። ደብረ ታቦር እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን በዓላት ከሚባሉት መካከል አንዱ ነው። የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓላት የሚባሉት ትልልቆቹ 9 ናቸው። ንዑሳን የሚባሉ ደግሞ አሉ። እነሱ ደግሞ 9 ናቸው። በጠቅላላው 18 በዓላትን በክርስቶስ ስም እናከብራለን። ከነዚያ እና ትልልቅ ስራ ከተሰራባቸው ነገሮች መካከል አንዱ ዛሬ የምናከብረው ይሄ ደብረ ታቦር የሚባለው በዓል ነው ማለት ነው። ስለዚህ የበዓሉ ባለቤት ራሱ ኢየሱስ ክርስቶስ ነው። የበዓሉ ምክንያት ደግሞ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እንደተመዘገበው ወደ ረጅም ተራራ ይዟቸው ወጣ። ወአውጽኦሙ ደብረ ነዋኅ እንተ ባሕቲቶሙ ነው የሚለው። 12 ደቀ መዛሙርት አሉት እንደሚታወቀው 120 ቤተሰብ አለው። ከዚያ መካከል 12ቱ ደግሞ ጥንተ ቀራቦች ወይም ደግሞ መሰረታዊ የቤተክርስቲያን መምህራን የሚባሉት ሐዋርያት የሚባሉት ናቸው። ከነዚያ መካከል ጥንተ ቀራብ የሚባሉ ደግሞ አሉ። ሶስት ባለሟል የምንላቸው አሉ። ጴጥሮስ፣ ዮሐንስና ያዕቆብ የሚባሉ ናቸው። እነዚህ ከ12ቱ ደቀ መዛሙርት መካከል ሶስቱ በዋናነት ወይም ደግሞ በባለሟልነት ይጠራሉ። እነዚህ ማለት ነው። ያው በመምህር ዘንድ ደቀ መዛሙርት ዛሬም ልማድ አለ። መምህራን የሚያቀርቧቸው ደቀ መዛሙርት አሉ። የበለጠ ሁሉንም ይወዳሉ። ግን ደግሞ ተሳትፎውን አይቶ የምስጢር አቀባበሉን አይቶ አቅርቦ ምስጢር የሚነግሩትና የበለጠ የሚያስረዱት ደግሞ ይይዝልኛል ብለው የሚያስቡትን ደግሞ የተለየ ደቀ መዝሙር አላቸው። ግን ያው ጌታም በዚህ መልኩ ሶስት ደቀ መዛሙርትን የምስጢር ደቀ መዛሙርትም ይባላሉ እነዚህ። ምክንያቱም ጌታ አምስት ምስጢራትን ገልጦልናል ብለን እናምናለን። አንደኛው ምስጢረ ጸሎት የምንለው ነው። ምስጢረ ጸሎት ጌቴሴማኒ በሚባለው ስፍራ ላይ የተገለጠ ነው። እሱ በሚሰቀልበት ዕለት ዋዜማ ላይ የተገለጠው ምስጢር የምንለው ነው። ምስጢረ ምጽአት የምንለው ደግሞ አለ። እሱም ደብረ ዘይት የሚባል ተራራ ላይ የተገለጠው ነው ማለት ነው። ከዚያ ምስጢረ መለኮት የምንለው ደግሞ አለ። ምስጢረ መለኮት የምንለው በዋናነት በዚህ በደብረ ታቦር ላይ የተገለጠው ነው። ምስጢረ ልደት የምንለው ደግሞ አለ። ያ ለእኛ መንፈሳዊ ልደት መሰረት የሆነን ወይም ደግሞ የኛ ረቂቅ ልደት አይደለኛ ከእግዚአብሔር የምንወለደው የመንፈስ ልደት ወይም ረቂቅ ልደት የምንለው ነው። ያ መሰረቱ የክርስቶስ በስጋ መወለድ ነው። እሱም በቤተልሔም ደግሞ ገልጦልናል ማለት ነው። ከዚያ ምስጢረ ትንሣኤ ሙታን የምንለው አለ። እነዚህ አምስት ትልልቅ ምስጢራት የሚባሉት ናቸው። እነዚህን ገልጦልናል። ከእነዚህ አምስት ምስጢራት መካከል አንዱ የተገለጠው ይሄ ደብረ ታቦር የሚባለው ላይ ነው። እንግዲህ ደብረ ታቦር ላይ ምን አይነት ምስጢር ነው የተገለጠው ካልሽኝ ደግሞ ምስጢረ መንግስት የምንለው ነው። ምስጢረ መንግስት ማለት ምስጢረ መንግስተ እግዚአብሔር ነው።
የእግዚአብሔር የመንግስቱ የጌትነቱ ምስጢር የተገለጠበት ትልቁ ተራራ ደብረ ታቦር ተብሎ የሚጠራው ነው። ዛሬም ኢየሩሳሌም የሄዱ ምዕመናን በአካል የሚጎበኙት፣ እኛም ደግሞ በታሪክ ሁልጊዜ በእግረ ሕሊና የምንጠቀጥቀው በዓይነ ሕሊና የምንመለከተው ትልቁ ተራራ ደብረ ታቦር ነው። ስለዚህ የበዓሉ ታሪካዊ መሰረት ምስጢረ መንግስት የተገለጠበት፣ እኛ የሰው ልጆች እግዚአብሔርን በመንግስት ተገልጦ፣ ይህ ማለት ቅዱስ ወንጌል እንደነገረን ወተወለጠ ራእዩ አይደል የሚለው፣ ልብሱ እንደ በረድ ነጭ ነው። የተካከለ ምሳሌ ስለሌለ ነው እንጂ በረድ የሚተካከለው አይደለም ንጣቱ። ምክንያቱም በረድን እናየዋለን፣ እንጨብጠዋለን፣ አንደነግጥለትም። የዚያ ንጣት ግን የሚያስደነግጥ እና የሚያፍገመግም የሚጥል የነበረ ንጣት ነው። ስለዚህ ንጣቱ እንደ በረድ እንበል እንጂ የተካከለ ምሳሌ ስላጣን፣ ከበረድ የሚነጻ ነገር ስላጣን በምናውቃት ለመመሰል እንደ በረድ እንላለን እንጂ ከዚያ በላይ ግርማ ሞገስ ያለው ንጣት ወይም ብርሃን ያለው ሆኖ ተለውጦ የታያቸው በዚያ ቀን ነበረ። እና እንግዲህ መሰረታዊ መነሻው ምስጢረ መንግስተ እግዚአብሔር የተገለጠበት፣ እኛ የሰው ልጆች እግዚአብሔርን በመንግስት ያየንበት፣ በክብሩ ያየንበት ሰው ሆኖ አይተነዋል። ተዋርዶ ማለት ነው። ከቤተልሔም ጀምሮ ስናየው ነው የመጣ ነው። ዛሬ ግን ደግሞ በክብር ተገልጦ እንዲህ አይተውት አያውቁም ሐዋርያት። ለዚህም ነው የደነገጡት እና ልዩ መልኩን ያየንበት በሰማይ ያለውን መልክ፣ ይህ ማለት ከአብ በተወለደው ልደት ወይም ደግሞ አብን በሚመስል መልኩ ያየንበት ቀን ነው እግዚአብሔር ወልድን ማለት ነው።
መልካም፣ እናመሰግናለን። ምናልባት ካነሱት አይቀር እንግዲህ ቅዱስ ዮሐንስ፣ ቅዱስ ጴጥሮስ፣ ቅዱስ ያዕቆብን ጠርቷል ተብሏል እና ምናልባት የሚስጥር ሐዋርያትም ናቸው ይባላል። ብዙ ሊቃውንት የሚያነሷቸው ነገሮች አሉ። ግን እንደው ብሔረ ሕያዋን ብሔረ ከሁሉም ነው የጠራው ጥያቄ እንዳያስነሳበት የሚል ነገር አለ። እንደው የተመረጡበት ሌላ ምክንያት ይኖራቸው ይሆን እነዚህ ሐዋርያት?
ጥያቄ የምናነሳው እኛ ነን። ቢጠየቅም የሚጠየቅ አምላክ አይደለም። ግን ምንድነው እንትኑ የሁሉም አምላክ መሆኑን ነው። ከነቢያትም ጠርቷል። ሁለት ነገር እናያለን እዚያ ደብረ ታቦር ላይ ከ12ቱ ደቀ መዛሙርት ነው ሶስቱን ወሰደ የምንለው እንጂ ከነቢያት ደግሞ ሁለት አምጥቷል። ሙሴና ኤልያስ የሚባሉ ታላላቅ ነቢያትን አምጥቷል። እነዚህ የተለዩበት የራሱ የሆነ ምክንያት አለው። ከነቢያት ደግሞ እነዚህ ትልልቅ ነቢያት አሉ። ኢሳይያስ፣ ሕዝቅኤል የምንላቸው በጣም ድንቅ ድንቅ ምስጢር የተገለጠላቸው ነቢያት ናቸው። እነዚህ ግን እነዚህ ለየ። ለምን? ኤልያስም ለዳግመኛው ምጽአቱ ፊት አውራሪ ወይም ደግሞ የመጀመሪያ ሰባኪ ሆኖ የሚመጣ ባለተስፋ ነቢይ ነው። እስካሁንም ድረስ በሕይወት አለ። ሲያርግ ነው ያየነው እንጂ መቃብሩን አናውቅም። ከነቢያት መካከል ሞተ በአባቶቹ መቃብርም ተቀበረ ያልተባለለት ልዩ ሰው ቢኖር ኤልያስ ነው። እንደ ሄኖክ ሁሉ ማለት ነው። ከመጀመሪያዎቹ ሄኖክ አለ፣ ከኋለኞቹ ደግሞ ያት ደግሞ ኤልያስ አለ ማለት እና እስካሁንም ድረስ እግዚአብሔርን እየጠበቀ ደጅ እየጠና ያለ ነብይ ነው። የመምጣቱን ነገር ለዚያ ለኋለኛው ምጽአቱ ደግሞ የመጀመሪያው ምጽአቱ ነው አስረጅነት። በዚህኛው ምጽአቱ እንደመጣ ስናውቅ ነው ያኛውም አይቀርም ብለን ተስፋ ያደረግነው። ስለዚህ በዚህኛው ምጽአቱም መጥቶ ተሳታፊ ሆነ ማለት ነው። አንዱ ነቢያት ከሚጠብቁት ቀን ይሄ የጌታ መምጣት ነበረ እና እሱን አደረገ። ሙሴም እንደዛው ጸሎት ነበረው። ጌታ ሆይ ተገልጠ ፊትህን በኦሪቱ እንደተገለጠው ፊትህን አሳየኝ ብሎ ጸልዮ ነበር እና ጀርባዬን ታያለህ ነበር የተባለው። ጀርባ ማለት በኋለኛው ዘመን ሰው ሆኜ ስመጣ ታየኛለህ ብሎት ነበር እና ያ ተስፋ እንደተገለጠ እነዚህ ሁለቱ የተመረጡበት ዋናው ምክንያት እሱ ነው። ጌታ ደግሞ ከሐዋርያትም ከነቢያትም ይዞ የመጣው ለምንድን ነው ከተባለ ቤተክርስቲያን ማለት በክርስቶስ የተጋጥማ አንድ አካል የሆነች አንድ ማህበር የሆነች የነቢያትና የሐዋርያት ጉባኤ ነች። የሐዋርያት ብቻም አይደለችም፣ የነቢያት ብቻም አይደለች። ነቢያትም ደጅ ሲጠኗት የነበረች ይችን ማህበር ነው። ሐዋርያትም በኋላ የሰበኳት ይችን ማህበር ነው። ይች ማለት አንዲት ቤተክርስቲያን ብለን የምንጠራትን ማለት ነው። ጌታን የማዕዘን ራስ አይደል የምንለው? ነቢያትና ሐዋርያትን ያጋጠመ ማለት እኮ ነው። የማዕዘን ራስ ሁለቱን የሚያገናኝ ነው እና ለሁለቱም ማዕከል ሆኖ ክርስቶስ በመካከል ተገኝቷል። ስድስተኛው ነው ማለት ነው። ይሄ ማለት ምንድነው? በስድስተኛው መቶ ክፍለ ዘመን ነው አንድነታችን የተፈጸመውና ስድስት የመሆናቸውም ምስጢር እሱ ነው። በዚያ መሰረት እንግዲህ እነዚህን አስገኝቷል። ነቢያትንና ሐዋርያትን ማስገኘቱ ብቻ አይደለም የደንቀው እዛ ላይ ሁለት ነገሮች ደግሞ ሊጨምርልሽ፣ ሙታንንና ሕያዋንንም ነው ያስገኘው። ከሙታን ኤልያስ ያችን ምስጢር ላይ ተጠርቶ መጥቷል። ከመቃብር ነው ተጠርቶ የመጣውና ይገርማል። ሙታንም ለካ በተስፋ ይጠብቁታል። ለሙታንም የእግዚአብሔር መንግስት ትገለጣለች እንድንል አድርጎናል። ይሄ ማለት እኛ የሰው ልጆች ከሞት በኋላ እንኳን ያለንን ተስፋ በጣም ፍንትው አድርጎ የሚያሳይ ድንቅ የሆነ ምስጢር ያለው በዓል ነው ይሄ ማለት ነው። ከሕያዋንም ደግሞ ኤልያስ ሲያርግ አይተነው ነበረ።
የአካባቢው ሰዎች እንደውም ነፋስ ወስዶ የትም ጥሎት ይሆናል እንፈልገው ሲሉ ነበር አይደል? ያው ዛሬ ያገኘ ነው፣ በእግዚአብሔር እጅ ነው የነበረው ማለት ነው። እግዚአብሔር የሆነ ቦታ አስቀምጦት ነበር። ካኖረበት ቦታ አመጣና እዚህ ደብረ ታቦር ላይ ድምፁን ሰማ ነው። ምንድነው ሙሴና ኤልያስ ሲነጋገሩ ተሰሙ አይደል የሚለው ቅዱስ ወንጌል። ስለዚህ እዚህ ላይ መጥቶ እንደገና ሲናገር ደግሞ በአካል አሳየን እግዚአብሔር ማለት ነው። እግዚአብሔር የሚጠፋበት ምንም ሰው እንደሌለ ያሳየናል። የወሰዳቸውም ሰዎች በሙሉ በእሱ ዘንድ የተኖሩ የተቀመጡ በሕይወት ያሉ መሆናቸውን አይተንበታል። ይሄ ሌላው ምስጢር ነው። ከዚያ ውጭ ደግሞ ደናግልና ማዕሰባን የምንላቸው ደግሞ ያገቡና ያላገቡ ሰዎች ማለት ነው። ደግሞ እዚህ መንግስት ላይ አብረው ሆኗል። ይችን መንግስት ለመውረስ ሁላችንን የተጠራ ነው። ያገቡም ያላገቡም። ካላገቡት ኤልያስ ምስክር ሆኖ ወይም ምልክት ሆኖ ተጠርቷል። ካገቡት ደግሞ ሙሴ ምልክት ሆኖ ተጠርቷል። እነ ጴጥሮስም አሉ በእርግጥ ካሉት በአጸደ ሥጋ ካሉት ደግሞ ከሞቱት ካለፉት ደግሞ ሙሴ አብነት ሆኖ ተጠርቷል። የልጆች አባት ነው። ኤልያስ ግን ከደናግል አንዱ ነው እና መንግስተ ሰማያት የድንግሎች ብቻ ናት እንዳንል ሙሴ አለ። የለም አግብተው ልጅ ወልደው በስርዓት ለሚኖሩ ሰዎች ብቻ ናት እንዳንል ደግሞ ኤልያስ አለ። ለሁለቱም የተፈቀደች መሆኗን ያሳያል። እሱ ብቻም አይደለም። በዚህ ምድርም ስንኖር የእግዚአብሔር መንግስት ታስፈልገናለች። ከሞትንም በኋላ የእግዚአብሔር መንግስት ትሰጠናለች። ይሄን እንድናስታውስ ካሉት ሶስቱን ከሞቱት ደግሞ ሁለቱን ይዞ መጣ። ካለፉት ወይም ካለፉት እንበለው ኤልያስ ስላልሞተ ካለፉት በእርግጥ ባለቅኔ የሚለው ነገር አለ። ለሞት ትርጓሜው ተፈልጦታ ዓለም ላይ መኮነ ኤልያስ ሞተ ወቀበርናሁ ሰማይ ይላል ባለቅኔ። ምን ማለት ነው? የሞት ትርጓሜ ከዓለም መለየት ነው ተብሎ ከተተረጎመ ኤልያስ ሞቶ በሰማይ ቀበር ነው ነው የሚለው። ምክንያቱም ወደ ሰማይ ሄዷል ብለን። ስለዚህ ኤልያስንም እንደው ካለፉት ሰዎች እንቁጠረውና ካለፉትም ካሉትም ይዞ መጣ ማለት ነው። ስለዚህ መንግስተ ሰማያት ለሚመጣው ላለፈውም ትውልድ ናት። በዚህ ምድር ሆነን ከእግዚአብሔር መንግስቱ ውጭ አይደለንም፣ በሰማይም ሆነን ከእግዚአብሔር መንግስቱ ውጭ አይደለንም የሚለውን እንድናይ ያደረገ ምስጢራዊ ቀን ነው ማለት ነው።
ከልብ አድርገን እናመሰግናለን። ድንቅ የሆነ ማብራሪያን የሰጡን። እንግዲህ ሃይማኖታዊ መሰረቱን ይህን ያህል ካየን ደግሞ ወደ ቀሲስ ዶክተር ሙሉጌታ እንሄዳለን። እሳቸውም እንግዲህ የቤተክርስቲያናቷ መምህር ናቸው። ነገር ግን አሁን ባህላዊ ትውፊቱን በተመለከተ የደብረ ታቦር በዓልን ከእሳቸው ጋር ደግሞ የተወሰነ ቆይታ እናደርጋለን። እንግዲህ ቀሲስ ያው በጋራ ተከታትለናል። ሊቀ ሊቃውንት ማዕኮነ መላክ በደንብ አድርገው ሃይማኖታዊ መሰረቱን ነግረውናል። እንግዲህ የደብረ ታቦር በዓል ወይም የቡሄ በዓል ስንል ባህላዊ ትውፊቱ ምን ይመስላል? ከዚህ ብንጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ እንዳልሽው ሊቀ ሊቃውንት ሃይማኖታዊ እንትኑን በደንብ አስቀምጠውልናል። ባህላዊ ትውፊቱም የሚነሳው ያው ከሃይማኖቱ ነው። ሃይማኖቱን እንደ ነፍስ ብንወስደው እንግዲህ ባህላዊ ነገሩ ደግሞ እንደ ስጋዊ ነው፣ የሚለወጥ የሚያድግ ስለሆነ ማለት ነው። እዚህ ጋር አንድ ነገርን አስምሬበት ማለፍ እፈልጋለሁ። ሃይማኖትና ባህልን ስናነሳ ሌሎቹ ምዕራባውያኑ ወይም ደግሞ በዩኔስኮና በተለያዩ ምዕራባውያን አመለካከት ሃይማኖትን ባህል ውስጥ ነው፣ የባህል አንድ ክፍል አድርገው ነው የሚያስቡት። በእኛ በኢትዮጵያዊ ሊቃውንት ግን ይሄ ብያኔ የተለየ እንትን ያለው፣ ምክንያቱም ሃይማኖት የመገለጥ ሚስጥር ነው፣ መለኮታዊ ነው፣ ሰማያዊ ነው፣ የማይለወጥ የማይቀር ነው፣ ቋሚ ነው፣ ዘመናት ጊዜያት የማይሽሩት ነው። ባህል ግን ይፈጠራል፣ ያድጋል፣ ይለወጣል፣ ይሞታልም እና ስለዚህ ሁለቱ በይዘትም በእንትንም የተለዩ ናቸው። ባህል ከሃይማኖት መሰረት ኖሮት ሊመነጭ ይችላል። መሰረቱ ሃይማኖት ሆኖ ከዛ ውስጥ እንደ ባህል በተለይ በኢትዮጵያ ውስጥ ያሉትን ብዙ ባህሎች ብናይ ከሃይማኖት የተቀዱ ናቸው፣ ከዛ የሚንጸባረቁ ናቸው። ምክንያቱም ሰው የሚያምንበትን የሚያደርገውን ዕለት ዕለት የሚያከናውነውን ነገር ነው በባህሉም በአመጋገቡም በአለባበሱም በአኗኗሩም የሚገልጸው ማለት ነው። ሌላው ደግሞ ሃይማኖታዊ መሰረት ሳይኖራቸው እንዲሁ ሰዎች በተፈጥሯቸው ከሚኖሩበት አካባቢ ከአየር ጠባዩ፣ ከሚመገቡት፣ ከሚለብሱት፣ አጠቃላይ ከለመዱትና አብረው ካደጉበት ነገር ደግሞ የሚገኝ ደግሞ ባህላዊ ክንውን አለ ማለት ነው። ስለዚህ የደብረ ታቦርን ነገር ስናነሳ እንግዲህ ምንጩ መሰረቱ ሃይማኖት ነው ማለት ነው፣ መለኮታዊ ነው። ከዛ ባህል አድርገን ይዘናቸው የምንሄዳቸው ነገሮች እንዳሉ እናያለን ማለት ነው። ምንድን ነው አሁን ደብረ ታቦርን ስናይ በሃይማኖታዊ እንትኑ ልክ ወደ ደብረ ታቦር ሄደን የእግዚአብሔርን መገለጥ የመለኮቱን የአምላክነቱን መገለጥ ስናይ ከዛ የተቀዳ ነው ያልኩት ለምንድን ነው? እሱ አሁን እያንዳንዱ የሚደረጉት ባህላዊ ክንዋኔዎች ብናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ክብረ መለኮቱን በሚገልጽበት ጊዜ ፊቱ እንደ ፀሐይ አበራ፣ ልብሱም ደግሞ እንደ ወተት ነጭ ሆነ ነው የሚለው። የምወደው የምወልደው ልጄ ይህ ነው ብሎ ደግሞ በደመና ሆኖ የደመና ነጎድጓድ ተሰማ። በዛም እንግዲህ ደንግጠው በዛ በፊታቸው ፍግም ብለው እንደወደቁ ነው የሚያሳየው። ስለዚህ አሁን ደብረ ታቦርን በምናከብርበት ጊዜ ፊቱ እንደ ፀሐይ እንዳበራው እንደዛን እንደ መብራቱ ነጸብራቅ ችቦ ይበራል። እንደገና ደግሞ እንደ መለኮቱ ነጎድጓድ ደግሞ ጅራፉ ይጮኻል። አጠቃላይ ከዛ ከበዓሉ ጋር በተያያዘ የሚንጸባረቁ የሚደረጉ ድርጊቶች አሉ ማለት ነው። አሁን እንደ ባህል ይዘናቸው የምንኖራቸው ሙልሙል አለ፣ ብዙ ነገሮች አሉ። እንግዲህ ከትውፊታዊ አመጣጡ አባቶቻችን ሲተርኩ በደብረ ታቦር ጌታ ክብረ መለኮቱን በገለጸበት ጊዜ ተራራው ብቻ ሳይሆን አካባቢ ሁሉ በብርሃን ተሞልቶ ነበረ። በዛ ከብቶች ይጠብቁ የነበሩ እረኞች ያ እንግዲህ ድንገተኛ ክስተት ስለሆነ ስለዚህ ያ ብርሃን ሌሊቱን ቀን ስላደረገው በዛም በደንብ ስለተመሰጡ ስለደመሙ በዛ በጣም ቆይተው አምሽተው ነበር። እናት አባቶቻቸው ደግሞ ልጆቻቸው ሲያመሹ ሲቆዩ ምን ሆነካቸው ብለው በዛ እንግዲህ ችቦ ያበሩ በዛ ለዋሉ ለተራቡ ልጆቻቸው ሙልሙል ይዘው እነሱን ፍለጋ ወደዛ ሄደው ነበር እና የሙልሙሉ የችቦ የሌሎች ነገሮች ሁሉ ከዛ የመጣ ትውፊት ነው የሚል ታሪክ አለ። እና ስለዚህ አሁንም ባህላዊ ክንውኑ የደብረ ታቦር ዕለት የምናይ ሁላችንም ደመራ ይደመራል። ገበያው ስናይ እንግዲህ ችቦ ተዘርግቶ ሲሸጥ ሁሉም ችቦ እየገዛ ለልጆቹ በቤተሰቡ ቁጥር ደመራ ለመደመር በየሰፈሩ ይዘው ሲሄድ እናያለን። እናቶች ስንዴውን ሲለቅሙ ለቡሄ የሚሆን ሙልሙል ዳቦ ለመድፋት ሲዘጋጁ እናያለን። ሙልሙሉ ዳቦ ይደፋል። እንግዲህ ሙልሙል ዳቦ ሲደፋ አይተን ከሆነ እንግዲህ ከላይም እሳት ከታችም እሳት ሆኖ በመካከል ነው አይደል ሙልሙል ሆኖ የሚወጣው። እና ይሄ እንግዲህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም መለኮት ነው፣ ፍጹምም ሰው ነው። እና ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብሎ ለኛ ስጋውን ምግብ አድርጎ ሲሰጠን የዛ ምሳሌ እንደሆነ አባቶቻችን ይናገራሉ። የሙልሙል የህብስቱ ምሳሌ ማለት ነው። እና ስለዚህ አሁን የክርስትና እናትና አባት ለልጆቻቸው ሙልሙል ደፍተው በዚህ በደብረ ታቦር ያድላሉ። እንደገና ደግሞ ልጆች በሰፈር ያሉ ልጆች ተሰባስበው ስለ ቡሄ እያበሰሩ ሆያ ሆዬ ይጨፍራሉ። በጎረቤት በአካባቢ ያሉ በአንድነት ተገናኝተው ደመራ ደምረው ችቦ ለኩሰው አንድ ላይ በዓሉን ያከብራሉ። በሃይማኖታዊም በመዝሙር እያመሰገኑ በባህላዊም ደግሞ እየዘፈኑ ደስታቸውን የሚገልጹበትን ነገር እናያለን ማለት ነው። እና ስለዚህ እንግዲህ እነዚህ ሁሉ አሁን እንደ ባህል ተይዘው ሁልጊዜ በየዓመቱ ቡሄ ሲመጣ ዳቦ መድፋት፣ ሙልሙሉ ማዘጋጀት፣ ጅራፍ አዘጋጅቶ ልጆች ጅራፍ ማጮህ፣ እርስ በርሳቸው መጋረፍ፣ ደመራ ችቦ አዘጋጅቶ መደመር፣ ያንን መለኮስ እና ሆያ ሆዬ እያሉ በአካባቢው መሄድ፣ ቤተሰብም ደግሞ ሆያ ሆዬ እያሉ ለሚመጡ ልጆች ተዘጋጅተው ለነሱ ስጦታ ለመስጠት፣ ልጆችም ስጦታ ከተሰጣቸው በኋላ አመስግነው መርቀው ከአባቶችም ተመርቀው የመሄድ ባህል በደብረ ታቦር እናያለን ማለት ነው። እና ይሄ እንግዲህ ከባህሉ የመነጨ ከባህሉ ከሃይማኖታዊ እንትኑ የመነጨ ባህላዊ ክንዋኔ ከዘመንም ወደ ዘመን ሳይለወጥ ሳይቀየር የተላለፈ የመጣ ትውፊታዊ ሀብትም እንደሆነ እናያለን ማለት ነው።
መልካም፣ እናመሰግናለን። ቅድም ሲያነሱ ነበር እርስዎም የክርስትና እናት የክርስትና አባት በቡሄ ወቅት ሰው ይጠያየቃል ዳቦ ይዞ ሄዶ፣ እንግዲህ ይሄ ደግሞ የእርስ በርስ ግንኙነቱን የማህበረሰቡንም ያጠናክራል በዛው። እና እንግዲህ የቡሄ በዓል ሌሎችም በዓላቶቻችንን ስናያቸው የማህበረሰቡን የእርስ በርስ ግንኙነት ያጠናክራሉ። ከማጠናከር አንጻር እንደዚህ ግንኙነታችንን ምን አይነት ፋይዳዎች አሏቸው?
ይሄ በጣም ትልቅ ፋይዳ ነው ያለው። አሁን በሌላው ዓለም ብናይ ሰዎች ከሰዎች ጋር ለመገናኘት ብዙ ምክንያት የላቸውም። ሁሉም በየራሱ ቁልፍ ተቆልፎ የየራሱ ስራ ነው የሚሰራው። ስለዚህ የመግባባት፣ የመነጋገር፣ ሀሳብ የመለወጥ፣ የመለዋወጥና ማህበራዊ ህይወትን በጋራ የመምራት ነገሩ በጣም የተመናመነ ነው። አሁን ወደኛ ሀገር ስንመጣ ግን የምናከብራቸው ሃይማኖታዊም ሆነ ባህላዊ በዓሎቻችን ያቀራርቡናል፣ ያገናኙናል። አብረን እንድናመሰግን፣ አብረን እንድንመገብ፣ አብረን ደስታችንን እንድንገልጽ እድል ይሰጡናል። ለምሳሌ በሰፈር ያሉ ልጆች በሙሉ ተሰባስበው ነው ሆያ ሆዬ የሚጨፍሩት። አሁን ልጆች እንዲገናኙ፣ እንዲተዋወቁ፣ እንዲፋቀሩ፣ ጓደኛሞች እንዲሆኑ፣ አብረው እንዲያድጉ፣ ባህላቸውን፣ ሃይማኖታቸውን በጋራ እንዲያከብሩ እድል ይሰጣቸዋል። ስለዚህ በልጅነታቸው አብረው የኖሩበት ያደጉበት ባህልና ማንነት ደግሞ ወደፊትም በኑሯቸው ስለሚቀጥል፣ ስለዚህ ልጆች ከልጆች ጋራ፣ ጎረቤት ከጎረቤት ጋራ አንድ ላይ ያለውን ግንኙነት ማህበራዊ እሴት በጣም ያጠናክረዋል ማለት ነው። እንደገና ወደ ወላጆቻቸው ደግሞ ሲሄዱ ሆያ ሆዬ ብለው በየቤተሰቡ ስለሆነ የሚጨፍሩ፣ በሚጨፍሩበት ጊዜ ወላጆች ደግሞ ተቀምጠው ልጆችን ተቀብለው ለነሱ ስጦታ ሰጥተው፣ ልጆች ወላጆቻቸውን መርቀው፣ ወላጆች ልጆቻቸውን መርቀው ስጦታ ሰጥተው ሲለቋቸው ደግሞ ይሄ በአባትና በልጅ፣ በጎረቤትና በጎረቤት፣ በአጠቃላይ ባለው ህብረተሰብ መካከል የሚፈጥረው ፍቅር አለ፣ የሚፈጥረው ደስታ አለ፣ የሚፈጥረው ግንኙነት አለ። እንደገና ደግሞ ደመራው በሚደመርበት ጊዜም ደመራው ሲደመር የአካባቢው ሰው ሁሉ ተሰብስቦ አማካይ አማካይ ቦታ ፈጥሮ ነው ደመራውን የሚደምረው። ስለዚህ የአካባቢው ሰው አብሮ የሚገናኝበት፣ አብሮ ደመራ ደምሮ የሚያከብርበት፣ ስለዚህ በትምህርትም ይሁን በመዝሙርም ይሁን በባህላዊ ጭፈራም ይሁን አብሮ በመብላት በመጠጣትም ቢሆን ዳቦ ሁሉ እኮ እዛ ደመራ ሁሉ እኮ ይመጣል። ስለዚህ እዛ አብሮ በመብላት በመጠጣት፣ ስለዚህ እርስ በርሱ ጎረቤት ከጎረቤቱ እንዲተዋወቅ ሁሉ እድል ይሰጣል ማለት ነው። እያንዳንዱም ያለውን ስጦታም በዛ አጋጣሚ እንዲገልጽ እድል ይሰጣል ማለት ነው። እና ስለዚህ ለማህበራዊ ግንኙነት እርስ በርስ አብሮ ለመኖር፣ ለመፈቃቀር፣ አብሮ ለመብላት፣ ለመጠጣት ትልቅ እድል ይሰጣል። እና ስለዚህ ባህሎቻችን አንድነታችንን፣ ማህበራዊ ግንኙነታችንን እንዲሁም ምንድነው ፍቅራችንን እና በአጠቃላይ በጋራ የምንኖርበትን እሴት የሚያዳብሩ እንደ መንደርም እንደ ሀገርም ትልቅ ጠቀሜታ ያላቸው ናቸው ማለት ነው።
መልካም፣ እናመሰግናለን። ወደ ሊቀ ሊቃውንት እንመለስና ምናልባት ቅድም በሰፊ ያነሳናቸው ነገሮች አሉ ሃይማኖታዊ መሰረቱ ላይ፣ ከዚህ ምንድን ነው መማር ያለብን ከዚህ በዓል?
ይህ የሚያሳየን ምንድን ነው? በእግዚአብሔር ዘንድ ያጣናቸው ነገሮች ተመልሰውልናል። በእኛ ዘንድ ግን እርስ በርሳችን ባለን ግንኙነት ውስጥ በኑሯችን ውስጥ ያጣናቸው በአባቶቻችን ዘመን ግን የነበሩ በጣም ብዙ መልካም የሆኑ ነገሮች አሉና እነዚህን እንደው በእውነት በእግዚአብሔር መንግሥት ሙታንና ሕያዋን አንድ ሆነው እንዲህ ተፋቅረው መኖር የሚችሉ ከሆነ በዚህ ምድርም ላይ እንዲህ ተፋቅረን ተዋደን መኖር የምንችልበት ሁኔታ ቢኖር የእግዚአብሔር መንግሥት ወይም ደግሞ የእግዚአብሔር ክብር በዚያ ቀን ተገለጠ፣ በአካባቢው ብርሃን በራ ስንል እነዚያ ብርሃኑን ያዩ ሰዎች በሙሉ የክርስቶስ ተከታዮች ወይም አማኞች ናቸው ማለት አይደለም። እውነት ለመናገር ሃይማኖት በሰማይ ለመኖር ነው እንጂ በዚህ ምድር ለመኖር ሃይማኖት ዋና ጉዳይ አይደለም። በየትኛውም ሃይማኖት ውስጥ ሆኖ በዚህ ምድር ላይ በጋራ መኖር መልካም ነው። በሰማይ ግን ሁሉም እንደየሃይማኖቱ የሚጠብቀው ተስፋ አለው እና እዚያ ላይ ስንሄድ ነው ሃይማኖት ለብቻ ለይቶ ያኖራል ብለን ምናስብ። እዚህ ምድር ላይ ለብቻ የሚያኖር ሃይማኖት የለም። የትኛውም ሃይማኖት ለብቻችሁ ኑሩ የሚል የለም። ባህታዊም እንኳን ቢሆን ለብቻ ኑር ሲባል ተብሎ ሲታዘዝ ራሱን የቻለ ቀኖና አለው። ለብቻው ተለይቶ የብሕትውና ስርዓት ስለሆነ ነው ያኛው ማለት ነው እንጂ በዚህ ምድር ላይ ከሰው ተለይተን እንድንኖር የሚያስገድድ ምንም ነገር የለውም። ስለዚህ የእግዚአብሔር ብርሃን በዚያ በተራራው ዙሪያ ለነበሩት ሁሉ አብርታለች። ለዚህም ነው እኮ ቅድም ቀሲስ ሲገልጡት እንደነበረው የቡሄው ብርሃን ሲገለጥ በታቦር ላይ ብርሃን ሆነ፣ ጨለማ የነበረው ሁሉ ወገግ አለ እንደገና እና ሰዎቹ ሁሉ ሙልሙል ይዞ ወደ መምጣት መጡ ማለት ነው። ስለዚህ እነዚህ እረኞች በዙሪያው ይጠብቁ የነበሩት ሰዎች በጠቅላላ ክርስቶስን ያውቁት ነበር ማለት ግን አይደለም። ድምፁም ተሰምቷል እኮ አሁን በእንትን ያልሰማነው የጥምቀት ጊዜ አልሰማ አብ በደመና ሆኖ መስክሯል አይደል? ጥምቀት ያን አልሰማነውም። የታቦር ዕለት ግን ሁላችን እየሰማነው ነው የተናገረ። ይሄ ማለት እኔ ጴጥሮስ ነኝ፣ በጴጥሮስ አብራክ ውስጥ አለሁ ሰማለሁ ማለት ነው። ሌሎችም እንደዛው በአባቶቻችን ተክተን እዛ ሰምተናል። ስለዚህ እኛ የሰማንበት ቀን እግዚአብሔርን ድምፅ፣ ይሄ የእግዚአብሔር ድምፅ ደግሞ መሰማቱን ዛሬ በእንትን ገለጠው አይደለ? የሀገራችን ሰው በጅራፍ ገለጠው አይደለ? ድምፅህን ሰማነው በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለኛ መጣልን እያለ አይደለም የሚዘምረው። ይሄንን የሚገልጠው ያም ብርሃን ሁሉም አይቶታል። የሃይማኖት ጉዳይ አልነበረም ነው። ስለዚህ ዛሬ እኛ ከየት አመጣ ነው? በእርግጥ እግዚአብሔርን ብናውቀው ኖሮ እንዲህ እንጠላላ ነበር። አሁን እግዚአብሔርን አውቀዋለሁ፣ እግዚአብሔርን አመልከዋለሁ፣ ሃይማኖት አለኝ ብሎ የሚያስብ ሰው ነው በአብዛኛው። እዚህ ኢትዮጵያ ውስጥ ሃይማኖት የለኝ ብሎ የሚያስብ ሰው ምናልባት ትንሽ ነው ሊሆን የሚችለው።
ይሄም ኖሮ ግን ለምንድን ነው የተጠላላ ነው? በእርግጥ ያንን ስናይ በትክክል ሃይማኖት አለን ያስብላል። ሃይማኖታችን የማይፈቅደውና የምናደርገው እና እግዚአብሔር ብርሃኑን የገለጠው ለሁሉም አይደለም ወይ? ሃይማኖት ተጠይቋል ወይ? እዚያ ላይ ያገባ ያላገባ እድሜ እዛ ላይ ተጠይቋል ወይ? በዚያውስ ላይ እነዚያ ሰዎች የቀድሞና የኋላ ሰዎች ናቸው የነበሩት። ሙሴም ኤልያስም የቀድሞ የድሮ ሰዎች ናቸው። እነዚህ ደግሞ የኋለኛ ሰዎች ናቸው። ወጣቶችም አሉ እዚያ ላይ እና ሁሉም ተባብረው ሁሉም ወደ ደብረ ታቦር ነበረ ዓይኑን ቀና አድርጎ ይመለከት የነበረው እና ሁላችንም እግዚአብሔር በመጨረሻ የሚሰጠንን ተስፋ እሱ ያውቃል። ሁላችንም ደግሞ በልባችን የያዝነውን ተስፋ ይዘን እንቀጥል። በዚህ ምድር ላይ ግን አብረን እንኑር። ምንም ያኛውን ተስፋ የሚያውክብን ነገር የለውም። የሃይማኖት ደግሞ ጥቅሙ በሰማይ ዋጋ ማሰጠት ነው ትልቁ ነገር እና በዚህ ምድር ላይ ግን አብረን እንድንኖር ያሳያል። ሁሉንም ነው ያሳተፈው። ሁሉንም እሱ እንዲሳተፉ ካደረገ እዚህ ምድር ላይ ያለውን ጸጋም እኩል እንድንሳተፍ ያስተምረናል። በዚያውም ላይ ቅድም ጥሩ አድርገው ነው የገለጹት እና አብሮነትን በደንብ ማሳየት የሚችል፣ ምክንያቱም አሁን በገጠር አካባቢ ልጆች ቡሄ በሉ እያሉ ሲዞሩ ሃይማኖት የሚለይ አይደለም። ሁሉም ሕፃናት ናቸው ተሰብስበው የትኛውም ቤት ላይ ያገኙት ቤት ላይ ሁሉ እኮ ነው ሄደው ቡሄ በሉ ቡሄ በሉ የቡሄው ብርሃን እያሉ ያንኳኳሉ ደጅ ማለት ነው። እና ያገኛቸው ሁሉ እየሸለማቸው ያልፋል። ይሄ እንትን አይደለም፣ ይሄ ቁርባን እኮ አይደለም ይዘው የሚሄዱት ወይም ደግሞ የሃይማኖት ትምህርት አይደለም እየሰበኩ ያሉት። ይሄ ባህል አድርገ ነው፣ ትውፊት አድርገ ነው በቅብብሎሽ የተቀበልነው ስለሆነ ልጆች የሚደሰቱበት እና ራሳቸው የሚገልጹበት አይነት ደግሞ አይተሸዋል። ሁሉም እኩል ይሆን ዘንድ የእረኛ አይነት አለባበስ ለብሰው ይወጣሉ። ማንም አይቸገርም ያንን ልብስ ለመልበስ። ሌላ ቢሆን ሀብታም ድሃ ይለይ ነበረ እና እንትኖቻችን ሃይማኖቶቻችን እኩል የሚያደርጉ ናቸው። እውነት ለመናገር እኩል እንድንተያይ የሚያደርግ እንትን ነው ያላቸው፣ አስተምህሮ ነው ያላቸው። ከሰው ሰው ነው የተለያዩት። አሁን አንዳንድ ጊዜ ቦታ የሚለያቸው ነገሮች አሉ አይደለም። ከቦታው አንጻር ውድ ዋጋ የምንከፍልበት ጉዳይ አለ። ቆርጦ የሚጥል አንጀት ቆርጦ የሚጥል ዋጋ የሚያስከፍል ሽያጭ ላይ እንትን ያለ አንዳንድ ቦታ ላይ ግን stage ዋና ቦታ ላይ stage ደግሞ የተለየ ሆኖ ታገኛለሽ እና ልክ እንደዚያ ሁሉ እንደዚህ ከሰው ሰው እየተለያየ ነው እንጂ የሃይማኖቶች አስተምሮ እኩልነትን የሚያሳይ ባህላችንም እንደዛው ነው። ሃይማኖታችን ቅኝት ስለሆነ እሱ ራሱ ቅድም ሲባል እንደነበረው የእኩልነትን ነው የሚያሳይ እና በአለባበስ እንኳን እንዳንለያይ ያንን ያህል አስተዋጽኦ አድርጓል ማለት ነው። አንድ ሆነን መኖርን ያሳያል።
መልካም፣ እናመሰግናለን። ይሄ እንግዲህ ለሁለታችሁም የሚሆን ጥያቄ ነው። ከጊዜ ወደ ጊዜ በአንዳንድ ከተሞች ላይ ሃይማኖታዊ ትውፊቱን ስርዓቱን እየለቀቀ እየመጣ ያለበትን ሁኔታ እንመለከታለን። በዘመናት ሂደት ውስጥ እንግዲህ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ነገር ግን ይህንን እንዴት ማስተካከል ይቻላል? ለምሳሌ እንግዲህ ቅድም መምህር ሲያነሱት ነበር፣ ድምፅህን ሰማና በቡሄ ደመና እያሉ የሚያዜሙት ዜማዎች አሉ። በዛ ውስጥ ግጥሞች አሉ። አንዳንድ ግጥሞች የሚነቅፉም ይኖራሉ፣ የሚያሞግሱም ይኖራሉ። እና ከዚህ አንጻር እንደው አንዳንድ ነገሮችን የምናያቸው ወደ ከተሞች ላይ በተለይ የመቀየር ነገር አለ። ምናልባት በዘመን ክስተቶች ሊመጡ ይችላሉ። ግን እነዚህ ነገሮች እንዴት አስተካክለን ሳይበረዝ ከትውልድ ወደ ትውልድ ማስተላለፍ እንችላለን የሚለውን ሁለታችሁ።
እኔ እሳቸው ያሳርጉታል። ምንድነው እውነት ነው። ብዙ ነገሮች ከተለወጡ ቅርጻቸውን ከለቀቁ ትርጉም ያጣሉ። ይሄ ማለት ጣዕም አልባ ወደ መሆን ይመጣሉ ማለት ነው። እና እኛ ኢትዮጵያውያን የቆየንበት የራሱ እኔ ባህላችን በራሱ ብዙ ፍቅር አስተማሪ ነበር ብዬ አምናለሁ። አበላላችን ራሱ ከቦ መብላትን የሚያሳይ ነው። ክብ ነው፣ ማዕዘን እንኳን የለውም። ይሄ ማለት እኩል ነው፣ በቃ ለኛ የቀረበ ማለት ነው። ይሄ ትልቅ የፍቅር ማዕድ ነው። በቃ አጋፔ የሚለውን ነገር በደንብ ይገልጸዋል የኢትዮጵያውያን ማዕድ። ያንን ትተን አሁን በየቅፋችን ይዘናት የምንቀመጥ ነገር አለች። እሱ በራሱ እንትን አለው ባይቀር መልካም ነው የሚል እንትን አለ። አለባበሳችንም በራሱ ገላን የሚሸፍን መራቆትን የሚያስቀር የነበረ የእናቶቻችን የአባቶቻችን የቀደመው አይነት አለባበስ አለ። ምናልባት መነሻዎቹ ሃይማኖታዊ ሊሆኑ ይችሉ ይሆናል። ነጭ መልበስ መላእክትን አይተን ግን ይሄ ማንም ብሔር አይደለም። አንዳንድ ሰዎች ከብሔር ጋር ሲያገናኙ ታያለሁ። እኛ ከመላእክት ያየነው ነው እውነት ለመናገር አሁን ነጭ ለብሰን ስንወጣ ከመላእክት መለኮት ራሱ ነጭ ሆነ አይደል ያልነው? ክርስቶስ ነጭ ሆነ እኮ ነው ያለው። እና እሱን አይተን ነው እንጂ ከማንም የተቀበልነው ግን አይደለም። ይሄንን ሁሉም ሰው ልብ ሊል ይገባዋል ከምንም የተገኘ እንዳልሆነ። በዚያ መካከል ግን እንግዲህ ጣል ጣል የምናደርጋቸው በግጥም አሁን ግጥሞችም የእኛማ እከሌ እየተባሉ የሚጨማመሩ ነገሮች አሉ። ምናልባትም ልብ ለማራራት ሊሆን ይችላል። አንዳንዴ ከበሮ እንደመደለቅ ያለ ከበሮ አመታቱ ምኑ ምኑ በራሱ እንደ ሃይማኖት ትምህርት ቀኖና የለውም። ይሄ ማለት ተጣሰ ተብሎ የሚያስቀጣ አይደለም። የሃይማኖት ትምህርት ቢሆን አለባበሱ አሁን ለምሳሌ የቅዳሴ ልብስ አለ፣ የማህሌት ልብስ አለ። በማህሌቱ ልብስ መቀደስ አይቻልም። በቅዳሴው ልብስ ማህሌት መቆም አይቻልም። ይሄ ቀኖናው ስለሚከለክል ያስቀጣል፣ ምስጢርም ያፋልሳል። ይሄ ደግሞ ባህል ነው። ባህልን ማን ይጠብቀዋል? ምናልባት አሁን ላይ ባህልን የሚጠብቁ ተቋማት አሉ። ልክ አሁን ቀሲስ ዶክተር የሚያስተምሩበት ተቋም ባህልን ነው የሚያጠናው። እዚያ ላይ የሚፈጠሩ ችግሮች እንዳይኖሩ አጥንቶ ያቀርባል። ያንን ደግሞ የሚጠብቅ ሌላ ባለስልጣን ሊኖር ይችል ይሆናል። ልክ እንደዚህ የሚጠብቁት ሊኖሩ ይችሉ ይሆናል። ከዚያ ውጭ ግን ህዝቡ ራሱ ነው የሚጠብቀው እንዲህ አይነቱን ነገር እና ህዝቡ ራሱ የመጠበቅ ስራ ቢሰራ ግጥሞቹም ዝም ብለው እንዲሁ ይሄ ማለት ትርጉም የማይሰጡ እንዳይሆኑ ነው። አዲስ ግጥም ሊሰራለት ይችል ይሆናል፣ ግን ያንኑ የመሰለ ቢሆን እና በዓሉን ሊያንጸባርቅ የሚችል ቢሆን፣ ምክንያቱም እንዲህ እያልን እየቀየር ነው ከሄድን መበሻሸቅን ሁሉ የሚያስከትል ስንኝ ሊጨመር ይችላል የሆነ ጊዜ እና ከዛም ለመዳን እሱ ባይሆን ጥሩ ነው እና ህብረተሰቡ ራሱ ቢጠብቀው መልካም ነው ብዬ አምናለሁ።
እነዚህ በጣም ትልቅ ሀብቶች ስለሆኑ ለትውልድ ተጠብቀው እንዲቆዩ እንክብካቤ ያስፈልጋቸዋል። ከሁለቱም አካል ቅድም ሊቀ ሊቃውንት እንዳሉት ከእምነት ተቋማትም እንደገና ደግሞ ከባህል ተቋማትም። ከእምነት ተቋማት ቤተክርስቲያን የዚህ ምንጩ መሰረቱ ስለሆነች፣ ስለዚህ ስለ ደብረ ታቦር በየጊዜው በየሰዓቱ ትውልዱ ማስተማር ያስፈልጋል። ሁልጊዜ ትምህርት ከቀደመ፣ ሰው ከተረዳው፣ ከገባው፣ የባህሉ ሚስጥር ካወቀው፣ ያወቀውና የተረዳውን ነገር ስለሆነ በተለያየ መንገድ የሚገልጸው፣ ስለዚህ ነገሩ እዛ ጋር በደንብ መስተካከል ይችላል ማለት ነው። ስለዚህ ቤተክርስቲያን በየጊዜው ስለ ደብረ ታቦር ሚስጥርና አከባበር በደንብ ማስተማር ይኖርባታል በስፋት ማለት ነው፣ በተለይ ለወጣቱ። ባህላዊ ነገሩ ደግሞ በደንብ ተጠብቆ መኖር አለበት። አሁን ለምሳሌ ሌሎች የሰለጠኑ ሀገሮችን ብናይ፣ አሁን ለምሳሌ እኔ እንደው ከሰለጠኑ ሀገሮች ብዙ ሀገሮች አይቻለሁ፣ ግን ጃፓንን አይቼ በጣም የማደንቀው ምንድን ነው፣ እሱ በጣም በስልጣኔ ያደጉ የመጠቁ ናቸው። በጣም የሰለጠኑ ሀገሮችን በደንብ የሚወዳደሩ ናቸው። ግን ባህላቸውንና አለባበሳቸውን፣ አመጋገባቸውን፣ አኗኗራቸውን ግን ስለሰለጠን ብለው ጥለው የሌላውን ነገር አይከተሉም። በራሳቸው ነው የሚኖሩት። እና ስለዚህ እኛም የራሳችንን ማንነት ይዘው መሄዱ በጣም ጠቃሚ ነው። ቅድም እንዳልኩት ባህላዊ ክንውኖቹ ከእምነቱ የተቀዱ ስለሆኑ፣ ስለዚህ ችቦ ማብራቱ በሮኬትና በሌላ ነገር መሆን የለበትም። ምክንያቱም ያ በራሱ ችቦ አንድ ላይ ችቦ ታስሮ በአንድ ላይ መደመሩ ራሱ የሚያሳየው አንድነትን፣ ፍቅርን፣ ህብረትን፣ ውህደትን ነው የሚያሳየው። እና ስለዚህ አባቶቻችን በብዙ መንገድ ነው ይሄንን የሚያስተምሩት የሚተረጉሙት፣ እና ያ ደግሞ የእኛን ማንነታችንን የምንገልጽበት ትልቅ ነገር ስለሆነ በዛ መሆን አለበት። ጅራፉም በሌላ ነገር መቀየር የለበትም። ማለት ጅራፉን እንደየአካባቢያችን ሁኔታ በተለያየ መንገድ ልንሰራው እንችላለን። ግን የሚያስተላልፈው መልእክትና በዓሉን የምናከብርበት ግን ሁኔታ ያንን መያዝ አለበት። በሌላ በኩል ልጆች ሆያ ሆዬ እያሉ የደመራን በዓል ሚስጥር ቅድም ሊቀ ሊቃውንት እንዳሉ እያበሰሩ፣ የክብረ መለኮቱን መገለጽ እያበሰሩ የሚዘምሩትን የሚዘፍኑትን ያንን ባህላዊ እንቅስቃሴ ዝም ብለን በዳንኪራና በሌላ ጭፈራ መቀየር የለብንም። ምክንያቱም ያ ጭፈራው ልጆቹ የሚያደርጉት ራሱ ከባህሉ የመነጨና በዓሉን የሚያንጸባርቅ ነው፣ ስለ በዓሉ የሚናገር ነው። እና ስለዚህ እነዚህን በደንብ ጠብቀን ልንኖር ይገባናል።
መልካም፣ እናመሰግናለን። እንግዲህ እግዜር ይስጥልን፣ እግዜር ያክብርልን። እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን፣ ትልቅም ትምህርት ስለሰጣችሁን፣ ለእኛም እንግዲህ ለምናስተላልፈው ማህበረሰብ ብዙ ቁም ነገሮችን እንደጨበጡ ተስፋ እናደርጋለን። ሊቀ ሊቃውንት ስምዐኮነ መላክ እንግዲህ በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤ ቤት መምህር ናቸው። ከዚህም ባሻገር ቀሲስ ዶክተር ሙሉጌታ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ መምህር ናቸው። ተባባሪ ፕሮፌሰርም ናቸው። እንግዲህ እዚህ ድረስ ስቱዲዮአችን ድረስ መጥተው ይህን የመሰለ ቆይታ ያደረጉልን በእናንተ በአድማጭ ተመልካቾቻችን ስም ከልብ አድርገን እናመሰግናለን። ለመላው ኢትዮጵያውያን እንግዲህ መልካም የደብረ ታቦር የቡሄ በዓል እንዲሆንላችሁ እንመኛለን። ከቀሪ አዲስ ሚዲያ ኔትወርክ ዝግጅቶች ጋር መልካም ቆይታ ይሆንላችሁ እያልን እኛ እዚህ ጋር አበቃን።
በሉ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር።